የሰሜን ለንደን ደርቢ ጨዋታ ነገ ከቀኑ 10 ሰዓት የሚደረግ ይሆናል። ይህ ተጠባቂ ጨዋታ ነው ለአርሰናልም ሆነ ለቶተናም። ይህ ጨዋታ የፍጻሜ ያክል ነው እንግዲህ የሚከናወነው። ሁለቱም ለደርቢው ጨዋታዎች ዝግጁ እንደሆኑ እየተናገሩ ይገኛሉ። ትልልቅ ፍልሚያዎች የሚታዩበት ነው። በተለይ የአማካኝ ክፍሉ የአርሰናል ቋሚ የሆኑት ሶስቱ የአማካኝ ክፍል ተጫዋች የሉም። ሚኬል ሜሪኖ፣ ዴክላን ራይስ እና እንዲሁም ደግሞ ማርቲን ኦዴጋርድ። በቶተናም በኩል ግን የመግባቱ ጉዳይ አጠራጣሪ የሆነው እንግዲህ ቢሱማ በሀገራት ጨዋታ ጉዳት አጋጥሞት ነበር። ከዛ ውጭ ማላንግ ሳር እና ማዲሰን በአማካኝ ክፍሉ ላይ ፉክክርን ያደርጋሉ ተብሎ ይጠበቃል። ከዛ ውጭ አርሰናሎች በዚህ ጨዋታ ላይ 3 ነጥቡን መውሰድ በቀጣዩ ለሚያደርጉት በኢትሃድ ማንቸስተር ሲቲ ለሚገጥሙት ጨዋታ ጥሩ መነሳሳያ ይሆናቸዋል። ካሁኑ ከዋንጫው ፉክክር ላለመራቅ ይህንን ጨዋታ ማሸነፍና ማሸነፍ ብቻ ግዴታቸው እንደሆነ ያስባሉ። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። Comment መስጫ box ላይ ውጤቱን ገምቱልኝ። ይህ ያያ ስፖርት ነው። እንግዲህ የሰሜን ለንደን ደርቢ ሲታወስ በጣም ትልልቅ ፍልሚያዎች ያሉባቸው፣ ብዙ ካርዶች የምንመለከትበት፣ የአቻ ውጤቶች ሳይሆን ነጥቦችን መሰብሰብ ላይ በሁለቱም በኩል ጠንካራ ፉክክርን የሚታይበት ጨዋታ ነው። እንግዲህ አምና በሚገርም ሁኔታ በአርሰናል ሜዳ በኤሚሬትስ የተደረገውን 2-2፣ ከዛ ውጭ አርሰናል ከሜዳ ውጭ ሄዶ ቶተንሃም ሆትስፐር ሜዳ 3-2 ማሸነፋቸው የሚታወስ ነው። እንግዲህ አርሰናል አምና አራት ነጥቦችን ሰብስቧል ከቶተንሃም። ታቻምና ደግሞ በሚገርም ሁኔታ በሁለቱም ጨዋታዎች ላይ አርሰናል አሸንፎ ነበር። በተከታታይ 2 ዓመታት በ North London derby ላይ ከሜዳ ውጭ አርሰናል አሸንፈዋል። ለሶስተኛ ጊዜ የሚያደርገው ይሆን የሚጠበቅ ነው የሚሆን። ከ40 ዓመታት በኋላ ነው አርሰናል ይህንን ማድረግ የሚያሳካ የሚሆነው። በዚህ ጨዋታ ላይ በጣም ብዙ ተጫዋቾች እንደተጎዱ እና ለዚህ ጨዋታ ብቁ እንደማይሆኑ የሚገመት ነው። በአርሰናል በኩል ቶሚያሱ የለም በዚህ ጨዋታ ላይ በጉልበት ጉዳት ምክንያት። ሄሱስ ዛሬ የሚወሰን ይሆናል። የሄሱስ የካላፊዮሪ ጉዳይ ለነገው ጨዋታ የመድረሳቸው ጉዳይ ዛሬ training የሚሰሩ ይሆናል በማለት ሚኬል አርቴታ ተናግረዋል። ከዛ ውጭ እንደሚጠበቀው የአማካኝ ክፍሉ ጥሩ ድምቀት የሆነው ማርቲን ኦዴጋርድ፣ የአርሰናል ጥሩ መሪያቸው የሆነው አምበል የሆነው ተጫዋች እንግዲህ ለዛሬው ጨዋታ እንደማይደርስ ነው። ምን ያክል ከጨዋታው ውጭ እንደሚሆን ግን ዛሬ ምርመራ ይደረግለታል። ቴሪንም የለም። ዴክላን ራይስ ባለፈው ጨዋታ ላይ የመጀመሪያው በህይወቱ ቀይ ካርድ ስላየ በዚህ ጨዋታ ላይም የማይኖር ይሆናል። እንግዲህ አርሰናሎች 22 ተጫዋቾች squad ላሉበት ቡድን የእነዚህ ተጫዋቾች አለመኖር የሚጎዳ ይሆናል። ከዛም ውጭ እንግዲህ የሚታወቀው አርሰናሎች በውድ ዋጋም ቢሆን በጣም ላስፈላጊ ለእነዚህ ጨዋታዎች ያስፈረሙት ሚኬል ሜሪኖ የለም። የሚኬል ሜሪኖ አለመኖር ለሚቀጥሉት እንግዲህ አሁን almost ወደ 3 ሳምንት አልፎታል። 3 ሳምንታት የሚቀሩት ይሆናል። በጉዳት የሚያሳልፍ ይሆናል። በትከሻ ጉዳት ነው ሚኬል ሜሪኖ የማይኖረው። በኔሽንስ ሊግ ጨዋታ የማርቲን ኦዴጋርድን ማጣት በአርሰናሎች ዘንድ በጣም የሚያስከፋ ነበር። እንግዲህ አርሰናል ይህንን ጨዋታ በጣም እንደ ድንቅና እንደ ትልቅ ጨዋታ ነው የሚቆጠረው በ North London derby። እንግዲህ አርሰናሎች የኑዋሪ፣ የስካሊና ሳላህን ታዳጊዎችን ማለት ነው፣ ኢታን ንዋሪ፣ ከዛም ውጭ ሊዊስ ስካሊና ደግሞ ሳላህ ኦዴን ይሰጡታል ተብሎ ይጠበቃል። ሁለቱም እነዚህ እንግዲህ የማርቲን ኦዴጋርድን አለመኖር ተከትሎ ያንን ቦታ ሊሸፍኑ ይችላሉ። ፋቢዮ ቪዬራ፣ ስሚዝሮውን አርሰናሎች ለቀዋል። ነገር ግን እነዚህ ተጫዋቾች አስፈላጊ ነበሩ በእነዚህ የማርቲን ኦዴጋርድ ጉዳት በሚያጋጥምበት ጨዋታዎች ማለት ነው። የሶላንኬ፣ የሪቻርልሰን እንዲሁም ደግሞ የማይክ ቫንደንቤን እንዲሁም ደግሞ የአማካኝ ክፍሉ ቢሱማ፣ የእነዚህ ተጫዋቾች ሁሉ ሁኔታ ዛሬ የሚወሰን ይሆናል። በተለይ ሶላንኬ ከጉዳቱ አገግሞ የሚድን ይመስላል። ከዛም ውጭ ቫንደቪን እና ለዚህ ጨዋታ ብቁ ይሆናሉ ተብሎ የሚጠበቁት ሌላኛው ሶስተኛው ተጫዋች ቢሱማ ናቸው። የሪቻርልሰን ግን ከጨዋታው ሙሉ በሙሉ ውጭ እንደሆነና እንደሚቆይም በጉዳት የሚያሳስብ ነው። እንግዲህ ሶላንኬ በጣም ጥሩ ቡድን የሚያደረገው ቶተናምን ተብሎ የሚጠበቅ ነው። 65 ሚሊዮን ፓውንድ ከበርንማውዝ ያስፈረሙት ነው። አምና 19 ጎሎችን በፕሪሚየር ሊጉ አስቆጥሯል። እንግዲህ ለቶተናም የመጨረሻው የሆነውን እንግዲህ አጨራረሱን የሚያሳይበት ድንቅ አጥቂ ይሆናል ተብሎ ይታሰባል። በሚገርም ሁኔታ የሶላንኬ እንግዲህ ከሃሪ ኬን መውጣት ተከትሎ አምና ተጫዋቾችን አላስፈረሙም ነበር። አሁን ግን የሶላንኬ መምጣት ጥሩ የአጥቂ ክፍሉን ያጠናክሯል ተብሎ ይጠበቃል። ቶተናሞች ባለፉት ሶስት ጨዋታዎች በኒውካስትል እንግዲህ በኒውካስትል ሜዳ 2-1 ተሸንፈዋል። አይዛክ የሚገርም ጎል ነው እንግዲህ ያስቆጠረባቸው። በተለይ ይሄ የ high line ችግራቸው ዋጋ እንደሚያስከፍላቸው ይታወቃል። ሲቀና ደግሞ ቶተናም በሜዳው ኤቨርተን 4-0 ያሸነፈበት ጨዋታ ከሌስተር ጋር 1 አቻ ያጠናቀቀበት ነው። ቶተናም በሶስት ጨዋታ አራት ነጥቦችን ይዟል። እንደ አይደለም። አምና በ10 ጨዋታዎች ላይ ድንቅ ብቃቱን አሳይቶ እንግዲህ በ10 ጨዋታዎች ስምንቱን አሸንፈው ሁለት አቻ ብቻ በመውጣት የቶተናም የሚገርም አጀማመር ነበር ማድረግ የቻለው። አርሰናል በተቃራኒው በሚገርም ሁኔታ እንግዲህ ባለፉት ጨዋታዎች ላይ ድንቅ ብቃቱን ሲያሳይ ነበር። ነገር ግን በብራይተኑ የዲክላን ራይስ ቀይ ካርድን ተከትሎ almost እንግዲህ 1 አቻ ተጠናቀቀ በ7 ነጥብ። አርሰናሎች አሁንም በፕሪሚየር ሊጉ እንግዲህ ከማንቸስተር ሲቲና ከሊቨርፑል ዝቅ ብለው እየተፎካከሩ ይገኛሉ። ባለፉት 16 የሰሜን ለንደን ደርቢ ወይም ደግሞ የ North London derby በምንለው ስድስት ጊዜ አርሰናል አሸንፎ ስድስት አቻና አራት ደግሞ ተሸንፏል። ባለፉት አምስት ጨዋታዎች ግን አርሰናልን ማሸነፉን ተከትሎ እንግዲህ ምን ያክል ቡድኑ ጠንካራ የሆነ ከዓመት ዓመት እንደቀጠለ ነው። በማይክል አርቴታ ስር የማይክል አርቴታ ኮንትራት ማራዘም ራሱ ለቡድኑ ወኔ ማነሳሳት በጣም በአስፈላጊ ሰዓት የተደረገ ኮንትራት ማራዘሚያ ነው ለአርሰናል ደጋፊዎች። ስለዚህ ይህንን እቅዳቸውን ደግሞ በማይክል አርቴታ ኮንትራቱን ባራዘመ ማግስት ይህንን ጨዋታ ማሸነፍ የሚጠበቅበት ይሆናል። አርሰናሎች ከሜዳቸው ውጭ በተከታታይ ሶስት ጨዋታዎችን ይህንን ጨዋታ ማሸነፍ የሚችሉ ከሆነ እንግዲህ በ North London derby ወይም በሰሜን ለንደን ደርቢ ላይ ከፍተኛ የሆነ ብልጫን እየወሰዱ እንደሚገኙ ይታወቃል። ለመጨረሻ ጊዜ በሜዳቸው ውጭ የተሸነፉት በኮንቴ ስር በማይክል አርቴታ አምስተኛ ሆኖ ባጠናቀቀበት ወደ ቻምፒዮንስ ሊግ ለመመለስ ጥረት ባደረጉበት አመት ነበር። 3-0 ነበር የተሸነፉት። ሮብ ሆልዲንግ በቀይ የወጣበት ጨዋታ ነበር። በእነዚህ ጨዋታዎች ላይ በሰሜን ለንደን ደርቢ ማለት ነው ቀይ ካርዶች ላይ ጥንቃቄ ማድረግን በጣም ይጠበቃል። አርሰናል ባለፉት ሶስት ጨዋታዎች ወልቭስን፣ አስቶን ቪላ እና ብራይተን አሸንፈዋል። አርሰናሎች ከሜዳቸው ውጭ ጎል የሚቆጠርባቸው ቡድን እንዳልሆኑ ባለፉት ዓመታት አሳይተዋል። እንግዲህ አርሰናሎች ይህንን ጥንካሬያቸውን የሚቀጥሉ ከሆነ እንግዲህ ይህንንም ጨዋታ ማሸነፍ የሚጠበቅባቸው ይሆናል ማለት ነው። በዚህም እንግዲህ በዚህ ጨዋታዎች ላይ ግን አቻ የማይጠበቅ ውጤት ነው። ብዙም ጊዜ ከአቻ ከወጡም በብዙ ጎል ልዩነቶች ነው። ዲሲፕሊን በሁለቱም ቡድኖች ዘንድ ይጠበቃል። አርሰናል በተለይ በቀጣይ ያሉበት ጨዋታዎች ከሜዳው ውጭ አትላንታን ይገጥማል በቻምፒዮንስ ሊግ ምሽት። ከዛ ውጭ ደግሞ ሲቲን በሚደንቅ ሁኔታ ሲቲን ከሜዳው ውጭ በኢታድ የሚገጥም ይሆናል። እነዚህ ጨዋታዎች ለአርሰናል ምን ያክል ፈታኝ እንደሚሆኑ ይታወቃል። ስለዚህ ከቶተንሃም ጨዋታ መጀመር ይጠበቅበታል። ከዛም ውጭ አርሰናሎች በየጨዋታዎቹ ያላቸውን የጨዋታ ሂደቶችና የማሸነፍ ፍላጎቶች በእነዚህ ጨዋታዎች ላይ በማሳየት መጀመር አለባቸው። የ squad ኡ መጥበብ ጉዳይ ግን አስቸጋሪ ሆኗል። አሁን አምና እንግዲህ ቤን ዴቪስ ነበር ሳካን ለማቆም ጥረት ሲያደርግ የነበረው። በመጀመሪያው ጨዋታ ላይ ግን ኡንዶጊ አለ። አሁን ከኡንዶጊና ቡካዮ ሳካ ከባድ ፍልሚያን የሚያደርጉ ይሆናል። ማርቲኔሊና እንዲሁም ደግሞ ፔድሮ ፖሮም የሚጠበቁ ፍልሚያዎች ነው የሚሆኑት። በፉክክር ለማድረግ በጣም ጥሩ የሚባል ነው። እንግዲህ አርሰናል ከሳጥኑ ውስጥ እንግዲህ ኳስን በመንካት አምናው ጨዋታ ላይ አርሰናል 3-2 ባሸነፈበት ላይ በአየር ላይ ኳስ ሁለት ኳሶችን አርሰናል ከራሳቸው ጎል እንዲሁም ከካይ ሃቨርትዝ ያስቆጠረበትን መርሳት የለብንም። ቡካዮ ሳካም አስቆጥሯል። በቶተናም በኩል በሚገርም ሁኔታ እንግዲህ በነዛ ጨዋታዎች ላይ ሰንና እንዲሁም ደግሞ ሮሜሮ ነበር ጎሎችን ማስቆጠር የቻሉ። ሳጥን ውስጥ ኳስን በመንካት ግን በዛ ጨዋታ ላይ ቶተናሞች የተሻሉ ነበሩ። 75 ኳሶች ላይ አርሰናሎች ጨዋታ መቆጣጠርና ተረጋግተው በዛ ጨዋታ ላይ ነጥብ መውሰድ መቻላቸው አስፈላጊ ነበር። በዚህ ጨዋታ ላይ ግን አርሰናሎች እንደሚታሰበው ዲክላን ራይስን በጣም የሚናፍቁት ነው የሚሆነው። ምክንያቱም የዲክላን ራይስ ሩጫዎች አስፈላጊ ሆነው ይታያሉ። ነገር ግን አሁንም ቢሆን በዛ ቦታ ላይ ማን መሰለፍ አለበት በዲክላን ራይስና በማርቲን ኦዴጋርድ ቦታ ላይ ትልቁ አጠያቂ ነው የሚሆን። እንግዲህ ቋሚ 11 በምናይበት ጊዜ ቪካሪዮ ነው እንግዲህ የቶተናምን ግብ ጠባቂ የሚመራው። ከዛ ውጭ ተከላካይ መስመሩ የኡንዶጂ፣ የቫንደቪንና ሮሜሮ እንዲሁም ፔድሮ ፖሮ ይመሩታል። እንግዲህ ድራጉሰን ነበር ባለፉት ጨዋታዎች ድራጉሰንና ሮሜሮ ነበሩ። የድራጉሰንና ሮሜሮ ጥምረት ለአርሰናል አዋጭ ነበር። ሁለቱም ቀኝ እግር ተጫዋች ከመሆናቸው የተነሳ ፍጥነታቸውም እንደ ቫንደቪን ስላልሆነ አርሰናሎች ክፍተቶችን ያገኙ ነበር። የቫንደቪንና የሮሜሮ ጥምረት ግን በጣም የተሻለ ጥምረት እንደሆነ የሚያሳዩ መረጃዎች ናቸው። የፖሮ ባለፉት ዓመታት እንግዲህ እየተሻሻለ የመጣ እንዲሁም በማጥቃቱ በኩል በተለይ በጣም ጥሩ የሚባል ተጫዋች ነው። ኡንዶጂ ምንም ጥያቄ የለውም፣ በጣም ጥሩ ከሚባሉ ከፕሪሚየር ሊጉ የግራ መስመር ተከላካዮች አንዱ ነው። ከዛ መሀል ላይ እንግዲህ ሳር አለ። ሳር እንግዲህ ምንም ጥያቄ የሌለው ታዳጊው ተጫዋች የአማካኝ ክፍሉን በደንብ መቆጣጠር የሚችል ነው። ቢሱማ በምርጥ ብቃቱ ላይ ሲገኝ በጣም ጥሩ ተጫዋች የሆነ ነገር ግን ብቃቱ ላይ ሳይገኝ ደግሞ በጣም ደካማ የሚሆን ተጫዋች እንደሆነ ይታመናል። ማዲሰን አሁንም ብቃቱን ማውጣትና የተሻለ performance ኡን ማሳደግ የሚጠበቅበት ነው። ሰን ሆንግሚን እንግዲህ ወደ ግራ መስመር ወጥቷል ከአጥቂነት መስመሩ። ይህ ጥሩ የሚባል ነው። ሰንን በጣም ተመራጭ የሚያደርገው በዛ መስመር ላይ ሲጫወት ነው። ከዛ ውጭ ደግሞ በ North London derby ጥሩ ጎል አግቢ እንደሆነ መርሳት የለብንም። ሶላንኬ እንግዲህ አርሰናልን የሚገጥም ይሆናል። ከአርሰናል ጋር ጥሩ የሆነ የጎል ማግባት ሪከርድ ባይኖረውም ሶላንኬ ግን ጥሩ አጥቂ እንደሆነ እንግዲህ ባለፉት በርንማውዝ ብቃቱን አሳይቶናል። ኩሉሴቭስኪ ምንም ጥያቄ የሌለው አሁን በ10 ቁጥር ካልተሰለፈ በግራ መስመር ላይ ጥሩ እድሎችን መፍጠር የሚችል ጥሩ ተጫዋች እንደሆነ ይታመናል። እንግዲህ ከዛ ውጭ የአርሰናልን በምናይበት ጊዜ ዴቪድ ራያ እንግዲህ የፕሪሚየር ሊጉ የምርጥ save በማለት አስቶን ቪላ ላይ ያስቀራት ኳስ ተመርጣለታለች። እሱ የሚመራው ይሆናል በረኝነቱን። ከዛ ውጭ ቤን ዋይት፣ ሳሊባ፣ ጋብርኤል እና ቲምበር እንግዲህ የተከላካይ መስመሩን ይመሩታል። በዚህ ቦታ ላይ ግን መርሳት የሌለብን የቲምበርን ሁኔታ ይሆናል። ቲምበር በብቃት እንግዲህ እየቀጠለ ይገኛል። ነገር ግን አሁንም ቢሆን መከላከሉ ላይ ጠንከር ብሎ ከኩሉሴቭስኪ ጋር ከባድ ፈተናዎች ይጠብቁታል። የአማካኝ ክፍሉ ሃቨርትስ፣ ፓርቴ እና ጆርጂኒዮ ሊሆኑ ይችላሉ። የሄሱስ መዳን እርግጥ ከሆነ፣ ነገር ግን ሄሱስ ማይድን ከሆነ ይህንን የጆርጂኒዮ እና የፓርቴ ጥምረት እንዲሁም ከካይ ሃቨርትዝ ጋር አጥቂነት ሚናውን እየመራ ይገኛል። ካይ ሃቨርትዝ ጥሩ አጥቂ እንደሆነ ይታወቃል። ሁለት ጎሎችን አስቆጥሯል። አንድ assist ማድረግ ችሏል። ስለዚህ ድንቅ የሚባል ብቃቱ ላይ የሚገኘውን ሃቨርትዝ በአጥቂ መስመር ሊያሰልፍ ይችላል። ከዛ ትሮሳርድን ቋሚ ሆኖ የመጀመር እድል ሊኖር ይችላል። ቡካዮ ሳካ፣ ሄሱስ እና ማርቲኔሊ የማጥቃት ክፍሉን ይመራሉ ተብሎ ይጠበቃል። ራሂም ስተርሊንግ እንግዲህ ለአርሰናል የመጀመሪያ ጨዋታውን ሊያደርግ ይችላል። ቶተንሃም ግን በጣም የሚቀለው ክለብ ነው። ስምንት ጎሎችን አምስት assist ኦችን ማድረግ የቻለበት ቡድን ነው። ትሮሳርድ አሁንም ቢሆን ለዚህ ቡድን አስፈላጊ ነው የሚሆነው። እንግዲህ የሃቨርትዝ ወይስ ትሮሳርድ በአማካኝ ክፍሉ ላይ ሄሱስ መዳኑን ተከትሎስ በቀጥታ ወደ ቋሚ 11 መግባት አለበት። አከራካሪ ጉዳዮች ነው የሚሆኑት። በቡድኑ ውስጥ እንግዲህ ያሉትን ሁኔታዎች ሁሉ፣ የቶተንሃምን ድክመቶች ሁሉ መጠቀም ከአርሰናል ይጠበቃል። በተለይ የቶተንሃም ተከላካዮችን width ኡን አርሰናሎች በማስፋት በደንብ መጠቀም ይጠበቅባቸዋል። የቫርዲና ኢዛክ ናቸው እንግዲህ ባለፈው በቫርዲ ከሌስተር ጨዋታ ላይ ጎል ያስቆጠረባቸው፣ ከዛም ውጭ ኢዛክ የማሸነፊያ ጎሉን ያስቆጠረባቸው። ስለዚህ አርሰናል ቶተንሃም ተከላካይ ክፍል መበታተን ይጠበቅበታል። ያንን እድሎችን ለመጠቀም ደግሞ የማርቲኔሊና የቡካዮ ሳካ መስመሮች ላይ በደንብ መሮጥ፣ የአማካኝ ክፍሉን ለጆርጂኒዮና ፓርቴ መተው፣ የማጥቃት ክፍሉ ላይ ደግሞ እንግዲህ ወይ ትሮሳርድ ወይም ደግሞ ሌሎች ተጫዋቾችን ሊጠቀም ይችላሉ። ኢታን ንዋኔሪም እድል ሊሰጠው ይችል ይሆናል በእነዚህ ጨዋታዎች ላይ። የሮሜሮና የቫንደርቪ ጥምረት ግን ጥሩ የመከላከል ክፍል ሊፈጥርላቸው ይችላሉ። አርሰናሎች የመስመር ተከላካዮቻቸው ላይ በደንብ ጠንካራ የሆነ ወደፊት ማጥቃት እንዲችሉ ማድረግ ይቻላል። በተለይ የቲምበርን የ inverted fullback ነት ሚና በዚህ ጨዋታ ላይ ላናየው እንችላለን። ምክንያቱም inverted fullback የሚሆን ከሆነ ቶተንሃሞች የተሻለ የማጥቃት እድልን ያገኛሉ። ከዛም ውጭ inverted fullback በሚሆንበት ጊዜ የአማካኝ ክፍሉ ጆርጂኒሆ ወደፊት ጠጋ ብሎ በጣም መጫወት የማይችል ነው። ነገር ግን መርሳት የሌለብን ጨዋታ በጣም አምና የሚያስታውሰኝ ጆርጂኒሆ በ8 ቁጥር ሆኖ ጥሩ ጨዋታ የተጫወተበት የሊቨርፑሉ ጨዋታ በኤምሬትስ የተደረገው ላይ ጥሩ ብቃቱን አይተን ነበር። በእነዚህ ጨዋታዎች ላይ ጥሩ ብቃቱን ያየንባቸው ጨዋታዎችን ለመድገም በነዛ ቦታዎች ላይ ጥሩ perform ማድረግ ይጠበቅበታል። አምና ግን መርሳት የሌለብን በተለይ በኤምሬትስ ጨዋታ ማይሆን ስህተት ተሳስቶ ነበር ጆርጂኒዮ። ስለዚህ ከጨዋታ ቆይቶ ሲመጣ እንግዲህ እንደዚህ አይነት ስህተቶችን መቀነስ ይጠበቅበታል። የፓርቴና የጆርጂኒዮ የአማካኝ መስመር ጥምረት እንግዲህ የሚታይ ይሆናል። ጥሩ ኃላፊነቶችን መውሰድ የሚችሉ ከሆነ፣ ጥሩ ብቃታቸውን የሚያሳዩ ከሆነ ለአርሰናል እንግዲህ አስፈላጊ ይሆናል። ፓርቴ ምርጥ ብቃቱ ላይ መሆን ይጠበቅበታል። ነገር ግን ፓርቴ ባለፉት ዓመታት አንጻር የተሻለ ሳይጎዳ ጥሩ ብቃቶችን እያሳየ ይገኛል። እረፍት ግን የሚፈልግ ይመስላል። በተለይ በቻምፒዮንስ ሊግ ጨዋታዎች ላይ እረፍቶች ይሰጡት ይሆናል። የአርሰናል ቅብብሎችን ወደፊት የሚወስድና እድሎችን አለመስጠት፣ በተለይ ከኋላ በሚመሰረት ፕረስ ሲደረጉ በቀላሉ ከጫናዎች ውስጥ መውጣት ይጠበቃል። ከዛ ውጭ ግን አምና አርሰናሎች የአየር ላይ ኳስን መጠቀም ላይ ጥሩ እንደነበሩ ይታወሳል። ዘንድሮም ጥሩ ብቃታቸውን የሚቀጥሉ ይሆናል። ነገር ግን ቶተንሃም በአየር ላይ ኳስ መጠቀም ላይ ጠንክረው በዘንድሮ መጥተዋል። 2024 25 ላይ season ላይ በምናየው እንግዲህ 23 እንግዲህ የ set piece shoot ኦችን አድርገዋል። በዚህም በማድረግ እንግዲህ አንደኛ ናቸው። ከዛ ውጭ የ set piece አሁንም የአየር ላይ ኳስ ማለት ነው expected ጎላቸውን በምናይበት ጊዜ 1.72 ነው። በዚህም ሁለተኛ ናቸው። 48% ደግሞ የሚሆኑት የ shot ወይም ከ set piece የሚገኙ ናቸው። በዚህ ሶስተኛ ነው የሚገኙት። Expected goal ደግሞ ጎል መግባት የሚጠበቅባቸው ከ set piece ደግሞ እድሎችን በመፍጠር አሁንም አራተኛ ናቸው። ስለዚህ አርሰናሎች ይህንን የአየር ላይ ኳስ ብልጫቸውን በደንብ መከላከል ይጠበቅባቸዋል። የገብርኤል፣ ሳሊባ፣ ካይ ሃቨርትዝ አየር ላይ ኳስ ጥሩ የሚባሉ ቤን ዋይትን ጨምሮ ጥሩ የአየር ላይ ኳስ መከላከልን ከአርሰናል የምንጠብቅ ይሆናል። ይህ ጨዋታ እንግዲህ የሚጠበቅ ነው የሚሆነው። አርሰናሎች ይህንን ጨዋታ በማሸነፍ በቀጣይ ላለባቸው ሁኔታዎች መዘጋጀት ይጠበቅባቸዋል። ይህ ጨዋታ ለአርሰናል ማሸነፍና ማሸነፍ የሚጠይቅ ጨዋታ ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።